ሰላም፣ እንዴት ናችሁ? የብራና ስፖርት ተከታታዮች፣ I know ትንሽ ጠፍቻለሁ፣ ግን እስኪ በተከታታይ እንደዚህ ሰፋ ሰፋ ያሉ ፕሮግራሞችን ለመልቀቅ ሞክራለሁ። ከዝውውር ጋር የተያያዙ ጉዳዮች እንደዚሁም ደግሞ ብዙ ነገሮች እየተፈጠሩ ነው አይደለ? ያው ዜና እያጣን አይደለም ወይ ደግሞ ርዕሰ ዜና እየጠፋ አይደለም እና ስለነዛ ጉዳዮች እንግዲህ ሰፋ አድርገን የምናወራ የምንወያይ ይሆናል። እንግዲህ ከዚህ በኋላ በተከታታይ እንደዚህ አይነት ፕሮግራሞችን ለመልቀቅ ሞክራለሁ። አዲስ ለሆናችሁ subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ ዛሬ የምንወያይበት ወይም ደግሞ ይዤላችሁ የመጣሁት ርዕስ እንግዲህ ማንቸስተር ዩናይትድ ተጫዋቾችን እያስፈረመ ነው። Of course ገና ነው፣ ገና August ላይ አልገባንም፣ ራሱ ገና July ላይ ያለ ነው እና አሁን ድረስ ተጫዋቾች ሁለት ተጫዋች እስካሁን ድረስ መፈረም ማለት መጥፎ የሚባል አይደለም። ለማንቸስተር ዩናይትድ ብቻ ሳይሆን ደግሞ ለሌሎቹም እንደዚሁ ጥሩ የሚባል ዝውውርን እያደረጉ ነው ማለት ይቻላል ከኒውካስል ውጭ። ምክንያቱም እንደተመለከትነው ኒውካስል ብዙ ተጫዋቾችን የመጀመሪያ ምርጫው ያደርጋል ወይ ደግሞ እነሱን ለማስፈረም ጥረት ያደርጋል። ከዛ በኋላ ግን ሌላ ክለብ በሚመጣበት ሰዓት ላይ ግን ሁልጊዜ ኒውካስልን እየተዉት እንግዲህ even ቶተንሃም እንኳን ሳይቀር ከኒውካስል ላይ መቀማት እየቻለ ያለበትን ሁኔታ ነው እየተመለከትን ያለ ነውና ምናልባትም ከኒውካስል በስተቀር ሁሉም በሚባል ደረጃ በተወሰነ መልኩ ከሚፈልጉት ነገር አንጻር ጥሩ የሚባል የዝውውር እንቅስቃሴን እያደረጉ ነው። አሁን የማንቸስተር ዩናይትድ እንግዲህ ሶስት ተጫዋቾችን ነው አይደል ያስፈረመው። Of course የዲያጎ ሊዮን ዝውውር ቀድሞ January ላይ የተጠናቀቀ ነበር፣ ግን officially የተቀላቀለው ግን አሁን ክረምት ስለሆነ የሚቆጠረው ማንቸስተር ዩናይትድ በዚህ ክረምት ሶስት ተጫዋቾችን አስፈረመ በሚለው ነው ማለት ነው። So ማቲያስ ኩኒያ አለ፣ ከዛ በኋላ የብሬንትፎርዱ ደግሞ ብሪያን እምቡሞ አለ እና ከዲያጎ ሊዮን ጋር ተደርጎ ሶስት ተጫዋቾች አሉ። አሁንም ይቀራል። ማንቸስተር ዩናይትድ በተለይ ቢልለትና ቢሳካለት እነዚህ ሶስት ቦታዎችን ማጠናከር ይችላል። በእርግጥ እነዚህ ሶስት ቦታዎች ለማጠናከር የተጫዋች ሽያጭ ያስፈልጋል። ግን ደግሞ እንደነ ቤን ጃኮብስ አይነት ደግሞ እውቅ በዝውውሩ ላይ ደግሞ ለክለቦች ቅርብ ናቸው የሚባሉት ጋዜጠኞች እንደሚናገሩት ከሆነ ማንቸስተር ዩናይትድ አሁን ለምሳሌ ምንም አይነት ሽያጭ ሳያደርግ ሁለት ተጫዋቾችን afford ማድረግ ችሏል አይደለ? So ከዚህ በኋላ የሚችለው አንድ ተጫዋች ነው። ያለ ሽያጭ afford ማድረግ የሚችለው አንድ ተጫዋች ነው። So ሶስት ቦታ ነው ያልኳችሁ። አጥቂ ላይ ተጫዋች ይፈልጋል፣ መሀል ላይ ተጫዋች ይፈልጋል፣ በረኛ ላይ ተጫዋች ይፈልጋል። So እነዚህ ሶስት ቦታዎች ይፈልጋል ማለት ያው realistic ሆነን ስናስበው ነው እንጂ በመፈለግ ደረጃ ከተመለከትን ማንቸስተር ዩናይትድ wing back የለውም። በቀኝ በኩል ተከላካይ ላይ የተወሰነ የሚነሱ ጥያቄዎች አሉ። ግን ደግሞ realistic ለመሆንና ማንቸስተር ዩናይትድ at least ቀጣይ እኮ የሚጠበቅበት የሆነ ዋንጫ እንዲበላ ወይ even ለቻምፒየንስ ሊግ ራሱ እንዲያልፍ ሳይሆን ጠንካራ ቡድን እንዲሰራ ነው። ከዛ በኋላ የሚቀጥለው ክረምት ላይ ደግሞ የሆነ እንቅስቃሴዎች ይደረጉና ከዛ በኋላ ወደ ዋንጫም ወደ top four ም የመሳሰሉት ሀሳቦች ይመጣሉ። So ቀጣይ ጠንከር ያለ ቡድን ለመስራት ለአሞሪም የሆነ የተሻለ season እንዲያሳልፍ ለማድረግ ዋና የሚባሉት ወይ ደግሞ በቃ prioritize የተደረጉት ቦታዎች ሶስት ቦታዎች ናቸው። በእርግጥ አሞሪም እንዳለውም ከሆነ ጥሩ squad ነው ያለኝ፣ በዚሁ squad ሊጉን የምንጀምር ከሆነም ደስተኛ ነው መሆኑ ብሎ የተናገረበት አጋጣሚ ነበር። ግን ደግሞ ዞሮ ዞሮ ግን ሶስቱ ቦታዎች ያስፈልጋሉ። ከሶስቱ አንዱን ሌላ ተጨማሪ ሽያጭ ሳያደርግ ማድረግ ይችላል። ከዛ ውጭ ግን በሚኖረው ሽያጭ ነው። So እየሸጠም አይደለም፣ ለምን እየሸጠ አይደለም ለሚለው ሌላ ፕሮግራም አዘጋጅቼላችሁ በእሱ ላይ የምንወያያለን። ግን ደግሞ ለአሁኑ ግን ማንቸስተር ዩናይትድ በተለይ የአጥቂው ቦታ ላይ እና የበረኛው ቦታ ላይ ሁለት አይነት እንትን ውስጥ ገብቷል። ወይም ደግሞ እንደ እጩ ያቀረባቸው ተጫዋቾች ስንመለከት የምንረዳው ነገር አለ። ለምሳሌ አጥቂ ቦታ ላይ ከተመለከትን አንድ ወጣት ተጫዋች ከዛ በኋላ ደግሞ አንድ ልምድ ያለው በእድሜ ተለቅ ያለ ተጫዋች ነው እየፈለገ የሚገኘው። So ማንቸስተር ዩናይትድ የትኛው ያዋጠዋል? በበረኛም ቦታ ላይ ከተመለከትን ወጣት ተጫዋች አለ፣ ሴመንስ የሚባለው ተጫዋች አለ፣ ወጣት በወጣትነት የሚጠቀስ አለ። ከዛ በኋላ ደግሞ ወይ ዶናሩማ ወይንም ደግሞ ኤሚሊያኖ ማርቲኔዝ ደግሞ እድሜያቸው ተለቅ ያለ፣ of course ለበረኛ ገና ነው። ኤሚ ማርቲኔዝ 32 ዓመቱ ነው። ለበረኛ almost young ነው ማለት ይቻላል። ምክንያቱም በደንብ በጽዳት እስከ 5 ዓመት ድረስ በደንብ መወዳደር የሚችልበት አጋጣሚ አለ። So የትኛው ይሻለዋል? አሁን በሁለቱም ቦታ ብንወስድ በተለይ ደግሞ አሁን ላይ ደግሞ more በደንብ እየተወራ የሚገኘው በአጥቂ በኩል ያለውን የበረኛው ጉዳይ እንኳን ትንሽ የተወሰነ ውዝግቦች አሉ። ፋብሪዚዮ ሮማኖ እንደሚለው ከሆነ በተለይ ከዶናሩማ ጋር ምንም አይነት ንግግር አልተደረገም የሚል ሀሳብ አለ። ሌመንስ ከሚባለው በረኛ፣ ወጣቱ በረኛ ጋር ግን የተወሰኑ ንግግሮች አሉ የሚባሉ ነገሮች አሉ። So በአጠቃላይ ግን ስንመለከት ማንቸስተር ዩናይትድ የሆነ እንቅስቃሴ እያደረገ ነው። እንዲሁም መሀል ቦታው ላይ በፊት የሩበን አሞሪም ተጫዋች የነበረው የስፖርቲንግ ሊዝበኑ ዩልማንድ የሚባለው ተጫዋች ይጠቀሳል።
አንድ ደግሞ የጋላታ ሰራይ ተጫዋችም እንደዚሁ የሚጠቀስበት አጋጣሚ አለ። ብዙ ነገሮች እንዲህ እንዲህም የሆነ ሰዓት ላይ ሲጠቀስ ነበር። ግን ኮንክሪት የሆነው ነገር ያለው ግን more of ከበረኛውም ከመሀሉም በላይ የአጥቂ ቦታ ላይ ነው። የአጥቂ ቦታ ላይ ደግሞ ስንመለከት ሁለት ተጫዋቾች ናቸው የታጩት። በተለይ በዋና በቃ list ኣቸውን አውጥተው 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 መጨረሻ ላይ የደረሱት ሁለት ተጫዋቾች ጋር ቀርተዋል። ብዙ check ያደረጓቸው even እስከነ ኦሲሜን ድረስ ራሱ ሳይቀር ብዙ check የተደረገበት አጋጣሚ ነበረ። ግን ፍላጎታቸውን አጥብበው አጥብበው መጨረሻ ላይ የደረሱበት ድምዳሜ ምንድን ነው? ወይ ቤንጃሚን ሼሽኮን ነው፣ ወጣቱ ተጫዋች ቤንጃሚን ሼሽኮ ነው፣ ወይንም ደግሞ 30 ዓመት December ላይ የሚሞላው ኦሊ ዋትኪንስ ነው። እንግዲህ ሁለቱ ተጫዋቾች እድሜ ብቻ አይደለም የሚለያቸው። ከተመለከትን፣ profile ኣቸውን ከተመለከትን የሚለያቸው ብዙ ነገር አለ። So አሁን ግን more of focus አድርጌ ማወራላችሁ ግን ወጣትነቱና ከእድሜ ጋር አገናኝቼ ነው። ከዛ ውጪ በሁለቱም በኩል ከተመለከትን ለምሳሌ የእድሜ ጉዳይ ብቻ አይደለም። ቤንጃሚን ሼሽኮ ለምሳሌ ጥሩ አጥቂ ነው። በአርቢ ሳልዝበርግም በአርቢ ሌፕዚሽም በሚጫወትበት ሰዓት ላይ ጥሩ የሚባል አጥቂ እንደሆነ የስሎቬኒያዊ ተጫዋች እንግዲህ አስመስክሯል ማለት ይቻላል። አስመስክሯል ማለት ረጅም ዓመት ተጫውቷል ማለት ሳይሆን ግን ብዙ scouting report ኦቹን ስንመለከት ወይ ደግሞ እያንዳንዱን እንቅስቃሴ ለማየት በምንሞክርበት ሰዓት ላይ በቃ የተሻለ አቅም ያለው ተጫዋች ነው፣ ግን ወጣት ነው። So risk ኡ የሚሆነው እዚህ ጋር ነው። አቅም አለው፣ አዎ አቅም አለው። የጎል record ኡን ከተመለከታችሁ፣ scouting report ኡን ከተመለከታችሁ of course በጣም ጥሩ የሚባል እንቅስቃሴ ማድረግ የሚችል አቅም ያለው ተጫዋች ነው። ግን ደግሞ ወደ ፕሪሚየር ሊግ በሚመጣበት ሰዓት ላይ ግን ይሄ ነገር ይደገማል አይደገምም የሚለው ነገር ሌላ ጥያቄ ነው። ወይ ደግሞ adapting period የምትባላለች። Adapting ማለት team ኡን adapt እስኪያደርግ፣ የትኛውም አዲስ የሚገባ ተጫዋች team ኡን adapt እስኪያደርግ የሆነ ያህል ጊዜ ይፈልጋል። ከዛ ውጭ ግን አገሩን adapt እንዲያደርግ፣ ከዛ በኋላ ደግሞ ሊጉን adapt እንዲያደርግ ደግሞ ሌላ የሆነ ያህል ጊዜ ይሰጠዋል። So ቤንጃሚን ሼሽኮ በሚመጣበት ሰዓት ላይ of course ቶሎ fit ሊሆን ይችላል፣ ግን እንደ ቡድኑ ይወስነዋል። ለምሳሌ እኮ ኤርሊንግ ሃላንድም ዶርትመንድ ብቻ ነው በትልቅ ደረጃ ተጫውቶ የሚያውቀው። ከዛ ውጪ ትልቅ የሚባል team አልተጫወትም። ወደ ማንቸስተር ሲቲ ቤት ሲመጣ ግን ስክት ነው ያለው። በመጣበትም አመት ነው አይደለ ቻምፒየንስ ሊግ የበሉበትን አጋጣሚ የተፈጠረው። ስለዚህ እንደዚህ አይነት ነገር ይፈጠራል። ግን እንደዚህ አይነት ነገር የሚፈጠረው ግን more የተስተካከለ ቡድን ውስጥ አንድ ተጫዋች በሚገባበት ሰዓት ላይ ነው። የተስተካከለ ቡድን ውስጥ የማይገባ ከሆነ ግን ብዙ መንገጫገጮች ሊፈጠሩ ይችላሉ። ራስሙስ ሆይሉንድ ላይ የተፈጠረው ነገር ይሄኛው ነው። የጆሹዋ ዘርክዚ ጉዳይ ማንሳት እንችላለን። ብዙ ነገሮችን በምንነካካበት ጊዜ ይሄ ጉዳይ አሳሳቢ ይሆናል። ስለዚህ ማንቸስተር ዩናይትድ ወጣቱ ቤንጃሚን ሼሽኮ prove ያልተደረገው አለ፣ prove የተደረገና 30 ዓመት ደግሞ December ላይ የሚሞላው ኦሊ ዋትኪንስ አለ። So ሁለቱን የትኛውን ቢያስፈርም የትኛው የተሻለ ነው የሚሉትን ነገሮች ደግሞ ስናይ፣ ጥቅምና ጉዳቱን ስንመለከት፣ ለምሳሌ ቤንጃሚን ሼሽኮን ቢያስፈርም ጥቅሙ ምንድን ነው? ወጣት ነው፣ energy ያለው ተጫዋች ነው። እንዳልኳችሁ የአጨዋወት ልዩነት አላቸው። ቤንጃሚን ሼሽኮ ሜትር ከ95 ነው። ኦሊ ዋትኪንስ 1 ሜትር ከ80 ነው። 1 ሜትር ከ80 ማለት ደግሞ በእግር ኳሱ ከተመለከተ ረጅም የሚባል ተጫዋች አይደለም አደለ? በተለይ ለአጥቂ ረጅም የሚባል ተጫዋች አይደለም። ስለዚህ የአየር ላይ ኳስ ጥንካሬዎች ምናምን የሚሉት ነገሮች አሉ። እሱ ሳይሆን ግን focus ኣችን ያላቸው የልምድ ጉዳይ ነው። ሼሽኮ ሲመጣ ለረጅም ዓመት መገልገል ይችላል ማንቸስተር ዩናይትድ። እንደዚሁም ደግሞ resale value ም ይኖረዋል። ለምሳሌ አንድ 4 ዓመት 5 ዓመት ተጠቅሞበት መልሶ ልሽጦ ቢል መሸጥ የሚችልበት አጋጣሚ ነው ያለው። ዋትኪንስ ግን December ከሞላ በኋላ 30 ዓመቱ ነው። 30 ዓመት ከሞላው በኋላ ራሱ even ሳውዲዎች ራሱ አሁን picky መሆን ጀምረዋል አይደለ? ወጣት ተጫዋቾችን እያስፈረሙ ያሉበት situation ስላለ ለእነሱም የማይሆንበት አጋጣሚ ሊፈጠር ይችላል። ስለዚህ resale value ስንመለከት፣ ረጅም ዓመት ለሚኖር እቅድ ስንመለከት ቤንጃሚን ሼሽኮ የተሻለ ነገር ይኖረዋል። ግን ደግሞ risk ኡ ግን እንዳልኳችሁ ሀገሩን እስኪለምድ፣ ሊጉን እስኪለምድ፣ team ኡን እስኪለምድ ድረስ ማንቸስተር ዩናይትድ ጊዜ ያለው ወይ? Even የተስተካከለ team ም ስላልሆነ ገና ለእነዚህ ነገሮች ሁሉ ይሄ ነው luxury time ያገኛሉ የሚለው ነገር ያሳስባል። የኦሊ ዋትኪንስ ጉዳይ ላይ ስንመጣ ደግሞ ኦሊ ዋትኪንስ ልምድ አለው። ፕሪሚየር ሊግ ላይ ተጫውቷል። ከብሬንትፎርድ ከመጣ ጀምሮ፣ ወደ ሊጉ ካደገ ጀምሮ ከብሬንትፎርድ ጋር ጥሩ የሚባል እንቅስቃሴ ሲያደርግ የነበረ ተጫዋች ነው። ጥሩ ልምድ ያለው ተጫዋች ነው። ጥሩ ጨራሽ የሚባልም አጥቂ ነው። ግን እዚህ ጋር ቅድም እንዳልኳችሁ የአጥቂ ቦታ ላይ ልምድ ያለው ተጫዋች ነው። 30 ዓመት ይሞላዋል። So ጥቅሙ ምንድን ነው? ጥቅሙ ይሄ ለመልመድ የሚባለው ነገር ቡድኑን ለመልመድ ብቻ ነው የሚመጣው። ቡድኑን ማለት ማንቸስተር ዩናይትድ team ኡን squad ኡን ለመላመድ ብቻ እንጂ ሊጉን ለመልመድ፣ ይሄ አየሩን ለመልመድ ምናምን የሚባሉ ነገሮች አይኖሩም። ይመጣል፣ ready made የሚባል አጥቂ ነው። ግን ደግሞ ጥሩነቱ ይሄኛው ነው። መጥፎነቱ ግን ማንቸስተር ዩናይትድ ግፋ ቢል 2-3 ዓመት ሊጠቀምበት ነው የሚችለው እንጂ ለረጅም ዓመት እቅድ ግን አይሆንም። ስለዚህ ልምድ ያለው ተጫዋች ማምጣት እንደዚህ አይነት ችግር አለው። ልምድ የሌለው ተጫዋች ማምጣት ደግሞ ቅድም እንዳልኳቸው አይነት ችግር አለው። ግን አንዳንዶች እንደሚሉትና ትንሽ የሚያስማማው ጉዳይ ደግሞ ምንድን ነው፣ ማንቸስተር ዩናይትድ አሁን ላይ ውጤት ይፈልጋል። ምክንያቱም የሆነ እየተሰራ ያለ ነገር ቢኖርም ግን የሆነ ውጤት ማሳየት አለበት። አለዛ ደጋፊው frustrate ነው የሚያደርገው ወይ ደግሞ እያደረገም ነው obviously። ስለዚህ ውጤት ይፈልጋል። ውጤት የሚፈልግ ከሆነ ደግሞ ready-made ተጫዋች ያስፈልገዋል። So ያንን ready-made ተጫዋች ደግሞ የሚያገኘው የፕሪሚየር ሊግ ላይ proven የተደረገ፣ ለምሳሌ ዩናይትድ የጀመረው እኮ እንቅስቃሴ አለ አይደለ? ብሪያን ምቡሞ፣ ማቲያስ ኩኒያም ፕሪሚየር ሊግ proven የሆኑ ተጫዋቾች ናቸው። ስለዚህ ፕሪሚየር ሊግ ላይ ፕሪሚየር ሊጉን ለመልመድ ምናምን የሚባሉ ነገሮች አይኖሩም። Squad ኡን ከለመደ በቃ ቀጥታ ወደ action ነው የሚገባው። ይሄን ነገር አምና አልተመለከትንም። ማንቸስተር ዩናይትድ አምና ወደ አምስት ያክል ዝውውሮች የነ ማዝራዊ፣ የነ ዴሊክት፣ የነ ዚርክዚ፣ የነ ሌኒ ዮሮ የመሳሰሉትን ብንመለከት የትኛውም ተጫዋች ከፕሪሚየር ሊግ አልፈረምም። ስለዚህ ማንቸስተር ዩናይትድ ዘንድሮ ይዞት የመጣው እንቅስቃሴ ከፕሪሚየር ሊግ proven የሆኑ ተጫዋቾች ይሄ transition ኑን ለማሳጠርና ውጤታማ እንዲሆን በጊዜ ለማድረግ ነው። So ዋትኪንስን አምጥቶ ከዛ በኋላ ሌላ ወጣት ተጫዋቾች ለምሳሌ ራስሙስ ሆይሉንድ አለ፣ ቺዶ ኦቢ አለ፣ እነሱ በስሩ እንዲያድጉ ማድረግ አንዱ አማራጭ መሆን አለበት። ምክንያቱም ዩናይትድ ገና ሌላ ተጫዋች ላይ risk የሚወስድበትና ወጣት ተጫዋች ይለምዳል አይለምድም፣ ይሳካለታል አይሳካለትም የሚለውን ነገር ለማስኬድ ወይም ደግሞ ለማምጣት እሱን risk አይወስድም የሚሉ ሀሳቦች አሉ። ስለዚህ ከዚህ ከዚህ አንጻር የማንቸስተር ዩናይትድ ወጣት ተጫዋች ያስፈርም፣ እድሜው ከፍ ያለ ልምድ ያለው ተጫዋች ያስፈርም የሚለው ነገር መነጋገሪያና መከራከሪያ የሆነ ሀሳብ ሆኖ ቆይቷል። እናንተስ ምን ታስባላችሁ? ማንቸስተር ዩናይትድ ወጣት ተጫዋች ነው ማምጣት ያለበት ወይስ ደግሞ ልምድ ያለውን ተጫዋች ነው ማምጣት ያለበት የሚለውን ነገር comment section ላይ እንድታስቀምጡልኝ ጠይቃችኋለሁ። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።